ለጌታ በመገኘት በዓይኖቹ ፊት መታየት፣ ለጌታ በመገኘት በዓይኖቹ ፊት መታየት በሚል ሀሳብ የእግዚአብሔርን ቃል አካፍላለሁ። ክፍሉን አብረን እናነባለን። ሉቃስ ወንጌል ምዕራፍ 19 እንዲህ ይላል። ወደ ኢያሪኮም ገብቶ ያልፍ ነበር። ወደ ኢያሪኮም ገብቶ ምን ይሆን ነበር? ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስ የትኛው እንደሆነ ሊያየው ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያ መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነው አራት እጥፍ እመልስለታለሁ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። ክብር ለኢየሱስ ይሁን። እዚህ ጋር ለሚፈልግ ጌታ የተገኘን ሰው ነው የምንመለከተው። ለሚፈልግ ጌታ የተገኘ፣ ከመገኘቱ የተነሳ በፊቱ ምን የሆነ የታየ። ቁጥር 5 ላይ ኢየሱስም አሻቅቦ ምን አደረገው? አየው ይላል። ኢየሱስ የጠፋውን ለመፈለግና ለማዳን ነው የመጣው። ይህ የጠፋውን ሊፈልግና ሊያድን የመጣው ኢየሱስ ኢያሪኮ ገብቶ በሚወጣበት ጊዜ አንድ ሰው ታየ። መጽሐፉ ብዙ ሕዝብ ነው የሚለው። መጽሐፉ ምንድን ነው የሚለው? ቁጥር 1 ላይ ገና 2፣ 3 ላይ ኢየሱስ የትኛ እንደሆነ ሊያይ ይፈልግ ነበር፣ ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው ይላል። ብዙ ሕዝብ አለ ያልተገኘ። Hello፣ ሰማችሁኝ? ምን ያህል ሕዝብ አለ? ብዙ ሕዝብ አለ። በኢየሱስ ዓይን ውስጥ ያልገባ በርካታ ሕዝብ አለ። የኢየሱስን ልብ attract አድርጎ ወደ ራሱ ያላመጣ። እግዚአብሔር አምላክ ይርዳን። በብዙ ትሕትናና በብዙ ፍቅር ጠይቃችኋለሁ። በጥንቃቄ ከሰማችሁ እድሜያችሁን ሙሉ የሚጠቅም ነገር እነግራችኋለሁ። ከዚህ ከእግዚአብሔር ቃል ዘመናችሁን ሁሉ በጥንቃቄ ከሰማችሁኝ፣ እንደ እግዚአብሔር ቃል በጥንቃቄ ከሰማችሁኝ ዘመናችሁን ሁሉ የሚጠቅም ነገር፣ ለሆነ ጊዜ ጠቅሟችሁ የሆነ ነገር ተሻግራችሁ ስታበቁ የሚያበቃ ሳይሆን ከዚህ ዓለም እስክትለዩ ድረስ፣ በምድር እስካላችሁ ድረስ የሚጠቅማችሁን ነገር እነግራችኋለሁ። ወደዛ ወደ ዋናው ነገር ከመምጣታችን በፊት ይህንን የሉቃስን ወንጌል የጻፈው ሉቃስ እንደሆነ ምዕራፍ 1 ላይ ማየት እንችላለን። ብዙ የቤተ ክርስቲያን አባቶች ያምናሉ። የቀድሞቹም ቢሆኑ የአሁኖቹም theologian ያምናሉ። ሲጽፍ እንደ አንድ የሮም ባለስልጣን አይነት ለሆነ ሰው የጻፈ መልእክት ነው። ሲጽፍም ትኩረቱ ኢየሱስ ክርስቶስ የሚያድን አምላክ እንደሆነ፣ ከእግዚአብሔር ዘንድ የሆነ እንደሆነ ጠለቅ ያለ ሐሳብን፣ የእግዚአብሔርን ሐሳብ ይገልጣል። የሕክምና ባለሙያ ከመሆኑም አንጻር ትንሽ የመመራመር ነገር አለው። ምዕራፍ 1 ላይ ከቁጥር 1 ጀምራችሁ ስትመለከቱ ብዙዎች የዓይን ምስክር የሆኑ ሰዎች የተናገሩትን የጻፉትን መርምሬ ሁሉንም በተራ በጥንቃቄ ምን አድርጌያለሁ፣ አስፍሬያለሁ እያለ ሲናገር ገና ከመግቢያው ጠንቃቃ ሰው እንደሆነ ያመለክታል። መቼም የእግዚአብሔር ነገር የሕይወት ነገር ነውና ምን ይፈልጋል? ጥንቃቄ። እንደፈለጉ መናገርንም እንደፈለጉ መጻፍንም አይፈቅድም። ምክንያቱም ነገሩ የሕይወት ጉዳይ ስለሆነ። ሉቃስ ሐኪም ስለመሆኑ ቆላስይስ ምዕራፍ 4 ላይ ቁጥር 14 ላይ በደንብ የተጻፈ ነገር አለ። ከሐዋርያው ጳውሎስ ጋር የቅርብ ወዳጅነት የነበረው ሰው እንደሆነም ሐዋርያት ሥራ ላይ በደንብ መመልከት እንችላለን። ወደ ኢያሪኮ ስንመጣ ደግሞ ታሪኩ የተፈጸመው በኢያሪኮ ነው። ቦታዎችን ማወቅ የሚያስፈልገው ለምንድን ነው? ዛሬ እኛ ካለን context ወይም እኛ ካለን አውድ ጋር አገናኝተን በራሳችን ሕይወት ከራሳችን ሕይወት ጋር ቃሉን ለማዋሃድ ያንን ቀድሞ የነበረውን ታሪክ ማወቅ በጣም አስፈላጊ ስለሆነ ነው። ሌላ ጥቅም ስላለው አይደለም። ይቺ ከተማ ኢያሪኮ የሚለው ቃል ከዕብራይስጥ ቋንቋ የመጣ ሲሆን የጨረቃ ከተማ እንደማለት ነው። አንዳንድ ጊዜ የዘንባባ ከተማ ተብላ ትጠራለች። በብዙ ዘንባባ የተሞላች ከተማ ስለሆነ በእጅግ በጣም እየለመች የተምር ዛፍ ያለባት፣ በለስ በኃይለኛ ሁኔታ የሚያፈራ የሚሸጥባት ከተማ ስለነበረች እጅግ በጣም ውብ የሆነች ከተማ ናት። ከዚያ የተነሳ ነው ዘኬዎስ እዛ ከተማ ቀራጭ የሆነው። ብዙ የመንግስት ቀረጥ ገንዘብም የሚሰበሰብ ሀብታም ባለጠጋ የሆነ ከተማ ነው። ማን ያውቃል፣ ሀደሮንም ትንሽ ሳይመስል አይቀርም ብዬ አስባለሁ። ይህንን ከተማ ትንሽ ሳይመስል አይቀርም ብዬ አስባለሁ። ቡና አላችሁ፣ አቮካዶ አላችሁ፣ መንጎ አላችሁ፣ ብዙ የሚሸጡ ነገሮች አሏችሁ። እንደውም ዝንጅብል አበክሞ እንደሆን ብዙ አላወቅኩም። እንዴት ነው ዝንጅብል አለ? አይከፋም፣ አይከፋም። ካልከፋ ጥሩ ነው። እኛ ካልከፋን እሱም አይከፋም እኮ። የእኛ መክፋት የሚያመጣው አደጋ ነው ያንንም ያመጣብን። እና በዚች ከተማ ውስጥ እጅግ በጣም ውብ በዮርዳኖስ ሸለቆ አካባቢ የነበረች፣ ውሃ በዙሪያውም ከመኖሩም የተነሳ ለም የሆነች ከተማ ነች። በዚች ከተማ ውስጥ ከሚኖሩ ሰዎች መካከል በዘመኑ ጥሩ ስራ ይሰራል ተብለው ከማይታመኑና በጥሩ ሰዎች ተርታ ከማይቆጠሩ ሰዎች በአንድ ሰው ታሪክ ላይ ነው የምንነጋገረው። ጥሩ ሰው አይደለም ይሄ ሰው በሰው እይታ። እግዚአብሔር ጥሩ ላልነበሩና ልባቸው መለስ ብሎ ለሚቀኑ ሰዎች መልካምን ያደርጋል። ክብር ለኢየሱስ ይሁን። አሜን አትሉ? Hanno Kambaatisan አሜን እዬ አሜን። አማርኛ ነው ያላችሁት። አሜን አሜን። ከምባቲሳን አሜን ቤን ነው። አሜን ማለት አማርኛ አሜን። ዘዳግም ምዕራፍ 34 ላይ ከቁጥር 3 ስትመለከቱ ኢያሪኮ በዘንባባ ዛፎች የተሞላች ከተማ እንደሆነች እንመለከታለን። ከተማይቱ ቅድም እንዳልኳችሁ ባለጠጋ የሆኑ ሰዎች፣ ሀብታም የሆኑ ሰዎች፣ በጣም ጥሩ ኑሮ የሚኖሩ ሰዎችም የነበሩባት ከተማ ናት። በዚች ከተማ ጥሩ ኑሮ ከሚኖሩት ወገንም ደግሞ ነው ይሄ ሰው ዘኬዎስ የሚባል ሰው። ዘኬዎስ በዘመኑ ጥሩ ሰው ይባል እንጂ ከጠፉ ሰዎች አንዱ የሆነ ሰው ነው። እግዚአብሔር ሰሞኑን ለጠፉ ሰዎች ይናገራል። አንዳንዴ ዘማሪ ማርቆስ ትናንትና ሲዘምር አንዳንዱ ሰው በቤቱም ጠፍቷል ብሎ ዘምሯል። በቤቱ ካደ ማለት እኮ ጠፋ ማለት ነው። አለ፣ ሰውየው አለ። አገልግሎት መድረክ አካባቢም ላይ አይጠፋም። አንዳንዴ ብቅ ይላል፣ ይታያል፣ ግን በልቡ የጠፋ። እነዚህ ሁለት ልጆች ያሉት ሰው ታሪክ በደንብ ታውቃላችሁ ብዬ አስባለሁ። ታናሹ ልጅ አባትየውን ምንድን ነው ያለው? ካለኝ ተካፍዬ ወደ ሩቅ አገር ሄዳለሁ ብሎ ያለውን ተካፍሎ ሄደ። አባትየው ጠፋ ብሎ የሚያስበው ማንን ነው? እሱን ነው። ለከስ ዋና የጠፋው ከእሱ ጋር የነበረው ቤት ያለው። መጥፋቱ የታወቀው መቼ ነው? ያ የጠፋው በተመለሰ ቀን ነው የታወቀው። አንዳንድ ሰው በእግዚአብሔር ቤት እያለ፣ በአገልግሎት መድረክ እያለ ምን ይሆናል? ይጠፋል። ከማን? ከእግዚአብሔር። ያ ማለት ሰው ከእግዚአብሔር ጠፋ ሲባል እንደው ምድር ለቀቀ ማለት ሳይሆን መንፈሳዊ position ኑን ለቀቀ፣ ቦታውን ለቀቀ ማለት ነው። መልቀቅ ነው። ይሄ አዳምና ሔዋን ስለ መጽሐፍ ቅዱስ ስለ ሞት ሲናገር ከገነት ዛፍ ውስጥ ምን ሆኑ ይላል? ወጡ ይላል። ቁጥር 9 ላይ ስንመለከት ጠፍተው ነበረ እግዚአብሔር ሲመጣ። እግዚአብሔር ባስቀመጠበት ስፍራና ቦታ የማይኖር ሰው የጠፋ ነው። ባልተቀመጠበት ቦታ የተቀመጠ ሰው የጠፋ ነው። ባልተላከበት ቦታ ላይ የተቀመጠ ሰው እሱ የጠፋ ነው። እነዚህ በተለይም ጌታ ባልሰጣቸው ስፍራ የሚቀመጡ ሰዎች ሁለት ከፍተኛ ስህተቶች ይሰራሉ። አንደኛ፣ ሌሎች ሰዎች ሊሰሩ የሚችሉ ሰዎች መሆን ያለበትን ቦታ ይዘው ስራው እንዳይሰራ እንቅፋት ይሆናሉ። ሁለተኛ፣ እነሱም እኮ ጠቃሚ ናቸው። በራሳቸው ቦታ ቢሆን ትልቅ ነገር ማድረግ የሚችሉ ሆነው እያሉ የነሱ ቦታ ክፍት እንዲሆን ያደርጋሉ። በደንብ አስተውሉ የምነግራችሁን ነገር። ያለ ቦታቸው የተቀመጡ ሰዎች ስንት ነገር ይሰራሉ? ሁለት ክፉ ነገር ይሰራሉ። አንደኛ፣ ሌላ ሰው መቀመጥና መስራት የሚገባውን ስራ ያልተሰጣቸው ነገር ስለሆነ ባለመስራት ስራን ይበድላሉ። ይሄ አንድ ትልቅ ክፉ ነገር ነው። ሁለተኛ፣ በቤተ ክርስቲያን ውስጥ በነገራችን ላይ ማይጠቅም ሰው የለም። ሁሉም በቦታው ይጠቅማል። ይህ ያለ ቦታው የተቀመጠ ሰው የእሱ ቦታ እሱን ነው የሚጠብቀው። ስለዚህ እሱ እዚያ ቦታ ላይ በመጥፋቱ ምክንያት በእግዚአብሔር ቤት ላይ ጉዳት ያደርሳል። በአጋጣሚ የመልእክቴ ዋና ሀሳብ ባይሆንም በአጋጣሚ ማን ያውቃል፣ ያለ ቦታችሁ በሆነ ቦታ ላይ ያላችሁ ካላችሁ shift ማድረግ ይኖርባችኋል፣ ይኖርብናል። ቶሎ መቀየር ያስፈልጋል ቦታ። ያለ ቦታችን ያደረግነውም ነገር አይመዘገብልንም እንበልና በአጭር ምሳሌ ልንገራችሁና አንድ መስሪያ ቤት አንድ ሰራተኛ በሚቀጠርበት ጊዜ አንድ ቦታ ላይ እንዲቀመጥና እንዲሰራ ነው የሚመደበው። ለምሳሌ አንድ ሰው ለጥበቃ ተቀጥሮ፣ ሰውየው ሲቀጠር መስሪያ ቤቱ የቀጠረው ለምንድን ነው? ለጥበቃ ቀጥሮታል። ጸሐፊ ይሆናለሁ ቢል መስሪያ ቤቱ ይከፍለዋል? ይከፍለዋል ወይ? ለምንድን ነው የማይከፍለው? እየሰራ እኮ በተፈለገበት ቦታ ባለመሆኑ ነው።
በእግዚአብሔርም ቤት በተጠራንበትና እግዚአብሔር ባስቀመጠን ስፍራ ላይ የምናደርጋቸው ነገሮች ናቸው
የሚታዩልን። እግዚአብሔር አምላክ ይርዳን። ወጣ ያለ ነገር ነው የተናገርኳችሁ፣ ከሀሳቤ ወጣ ያለ ነው፣ ግን ጠቃሚ ነገር ስለሆነ ትንሽ የተያያዘ ነገር ስላለ ለማንሳት ስለፈለግኩ ነው። ይህንን መጽሐፍ አሁን ያነበብኩትን በሶስት ከፍለን ማየት እንችላለን። ከቁጥር 1 ጀምሮ እስከ 10 ነው ያነበብኩት። በሶስት እንከፍላለን። አንደኛ ነገር የምንመለከተው ነገር ምንድን ነው? በኢያሪኮ የሚያልፈውን ኢየሱስን የተከተሉ ብዙ ሕዝብን እንመለከታለን።
በዛ መካከል ኢየሱስን ለማየት የሚጓጓን የሚፈልግን ግን ይፈልግ እንጂ የማየትን እድል ያጣን ሰው እንመለከታለን።
ቁመቱ አጭር ነበርና ሊያይ አልቻለም ይላል። ብዙ ሰዎች ያዩታል፣
ኢየሱስን ያዩታል፣ ኢየሱስ ግን አያያቸው።
ግን እየገባችሁ ይሁን ሐሳቤን እየተረዳችሁኝ ነው?
ኢየሱስን ሰዎቹ ምን ያደርጉታል? ይመለከቱታል። ኢየሱስ ግን ምን አያደርጋቸው? አያያቸው።
ይህ special እይታ ማለት ነው። እንዲህ ዝም ብሎ በድፍን ዓይን የሚታይ እይታ ሳይሆን
በልዩነት
አልታዩም። ይህን ነው የምንመለከተው። አንድ ሁለት እንደዚህ እንመለከታለን። ከ3 እስከ 8 ያለው ደግሞ አንድ ክፍል ሆኖ ይቀመጣል። ዘኬዎስ ኢየሱስን ለማየት ያደረገው ጥረት ተሳክቶለት
ኢየሱስን ማየቱንና በኢየሱስ መታየቱን ያሳያል።
ኢየሱስን ለማየት የሚከለክሉ ሁኔታዎች እያሉ
ሁኔታዎችን አልፎ ኢየሱስን ራሱ ማየት ቻለ። ኢየሱስም ማንን አየው?
Garita nees Maganu xuudinne. Karage kamban
manni batinneech ke'o manchus gabbanchu ikkoonnich ke'o Iyesuusa xuudotanne dandimba
dandeehimba kamamme hamanchuun
ግን miiga ikkikeech
huzuuzammi biri ful Yesuusa xuudaneani Yesuus isu xuudaneani xuundan sasiche zetu illano illanqate xuundaan Magani bireen xuudamu ihunne. Magani bireen xuudam ihunne. Hoolam mannu aphamano manni bireen xuudamotaat. Bere Hawaasech waalan Durame katamaan makiinaan aggoom aggomich ዘኬን አባ መኪኖ ወዳውኑ መኑ ደድን ዊም ዊሞን ዘኬን መጥት ሂዞት ብድግ ቶይ ደንጎ ጠቅ ጡርቶ mereeroon tanne hanno Maganu woqqe hanne ውጭ ናሚዶ ውጩ አማን ገነገመን hanno ውጭ ና ወሰቱ ጀመር ተጉርቶ ስትጸልይ ቢያንስ ወደ 6-7 ደቂቃ ቀላል አይደለም። 7 ደቂቃ ትንሽ እንዳይመስላችሁ። ቢያንስ 7 ደቂቃ ጸለየች። በደንብ አስተዋልኩ። ስለ ግብርና ጸለየች። ውጪ ጦቅቶ ይሚያት ለጉዞ እንጸልያለን ይቶይ ለግብርና ጸለየች። ለዩኒቨርሲቲ ተማሪዎች ጸለየች። ስለ አገር ጸለየች።
ተመንቾቢ ገሪት ከወቃ Maganu birsum hit uuccuando ise hasanat አዜን ተሰዮ ሰውጡ ከወቃው ወቄ ውጯንዶ ከመን ብሬን ጡደሟ
ኢጡዲ አች መገንቢ መገኑንኩ ደገን መገንቢ መገኑንኩ ደገን አንጡጆም ግን ቲመንቹት ውጭታ ኢጥኮግ ጡድጭንክ የጸሎት ሰው መሆኗን ለማሳየትም ሳይሆን አይቀርም። ምክንያቱም የተነሳችው ለመንገድ ነው የጸለየችው፣ እንጸልያለን ያለችው። አንዳንድ ጊዜ አንዳንድ ሰዎች ጸሎትን ማስታወቂያ ያደርጋሉ። በሰው ፊት ለመታየት የሚፈልጉ ሰዎች የጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 6 ላይ በደንብ አድርጎ ተናግሮታል። መንገድ ዳር ወጥተው ምን ያደርጋሉ?
ጡደንቶት ኑባቢ ብሬን ጡደንቶት አገልጋይ አከብሬን ጡደንቶት አበሱማ አቅቶታነ መናከት ሆለመ ኦላንታ ሆለመ ሁጅቱ የታ
Hitti mannaakkat Abbis qallaakkatani ኪሳራ ምንድን ነው የሚባለው በከምባትኛ? ኪሳራ፣ መክሰር። Yoo በከምባትሳ ነኖ ከምባሳ ተማርቴን ተወደላ ኦስ አኖ ፈንቀሽዬ በከምባትኛ እኔ ቢያንስ ከ18 19 ዓመት አካባቢ አብዛኛውም ከምባትኛ ከመናገር ወጣ ብዬ ነው ያለሁት። ኪሳራ ገማ ገማ ይባላል። አዎ ትክክል።
Illichu itantear ማን ነው ያለው? Illichu itantear tirfiseer daqqiteera ይሁናን የወሰነ በይሴሃ። ጌታ ኢየሱስ እንደዚህ ነበር ያለው። ዋጋቸውን ምን አድርገዋል? ተቀብለዋል።
ምንድን ነው ዋጋቸው? እንትና እኮ በጣም የሚጸልይ ሰው ነው። ደግሞ እኮ ልሳን ሲናገር ምድር ያንቀጠቅጣል መባል ይሄ ነው ዋጋቸው።
አገልጋይቿ ይቶት ኡላ ለንቀቅሰኗ
ህኩን ሶማሃን ዋጋንሳ። ዋጋ ምንድን ነው በከምባትኛ? ቆዳንሳ። ቆዳም ድርሻቸው ነው። እናንተ ከተረዳችሁን ችግር የለም።
ዘኬዎስ ሰው እንዲያየው፣ በሰው ፊት ፊት እንዲኖረው፣ ስፍራ እንዲኖረው ሳይሆን ማን እንዲያየው? ኢየሱስ እንዲያየው ብቻ ነበር የፈለገው።
እናንት የእግዚአብሔር ቤተሰቦች፣ እግዚአብሔር በቤተ ክርስቲያን ውስጥ በሰጠኝ ዕድሜ ባሳለፍኳቸው ጥቂት ዓመታቶች ውስጥ ቢያንስ አንድ 28፣ 29፣ 30 ዓመት እንደዚህ አካባቢ በቤተ ክርስቲያን በቆየሁባቸው ዕድሜዎች ያየሁት መኒ ቢሬን ጡደሜ ኦለንቶኬን ኡበነን ጡጀም መኒቲልቱ ነንፋነን ጡጀም ወዘነ ጡደነ መገኒ ብሬን ሙጩሪማን መክት ጉራ ይንኩን መገኑ አንሳሚ እንኮንዳ isi bireen na'oot dagamassanon. Zakkeewos manni bireen xuudamota yuu'nan magari bireen xuudamotanne Iyesuusi dagammo. Walle ikkeen Yesuus kanni mereeroon maraman fanqalaamme ikkeen aydaggu ati iha yaanonne ikke yaanonne eesi ki'neeta sawittiga fanqalaanteentita fanqalaanteentiya xuujjenke keesi wozanu kesaan foolooccee'i ku'nin bireen ta'eet ati yoonti yaanonna aydaggu Maganu hittiyano manni mereeroon assinne hanno amiin iyye kambaatissaan amiin iyye. Sakkibi honsu honsona tordome wollo aleen yoo'i ka Yesuusi bireen dagammo manchi manchiha minihaansi ፈው ይኮግ ጡዲሰነነ። ይሄ መጽሐፉን አከፋፈል ነው ያሳየኋችሁ። አሁን በጣም የሚገርሙ ነገሮችን አነሳላችኋለሁ። አሁን ዘኬዎስ በኢየሱስ ፊት እንዳይቆም እንዳይታይ የሚያደርጉ አምስት ነገሮች አሉ። ይህን ስናገራችሁ በምክንያት ነው። ብዙዎቻችን ምክንያተኞች ነን፣ ሰበበኛ ነን። እንትና ስለሆነ፣ እንትና እንዲህ ስላደረገኝ፣ አወላለዳችን እንዲህ ስለሆነ፣ አባቴ ቤት እንዲህ ስለሆነ፣ አገሬ እንዲህ ስለሆነ። ትናንትና እንዲሁ ከአላባ ወደዚህ ሲመጣ አንድ የከምባታ ልጅ ነበረ፣ መኪና ሾፌር የነበረው፣ ሚኒባስ ናት። ገቢና ላይ ተቀምጫለሁ። ከምባታን ይራገማል።
ይሳደባል። እሱ ከምባታ ነው። የከምባታን መኪና ይነዳል። በከምባታ መኪና ቁርስ፣ ምሳ፣ እራት ይበላል፣ ይረግማል። Ku'ni bere nesan bergant yo Halaabu
zoona ikke Kambaata Maganu baisu ሲል ሰማ። ወገኖች፣ አንድ ነገር አለ። በምድራችን ላይ በሚሆነው ጥፋት መካከል የእኛም ድርሻ አለ። ማናችንም ነፃ ልንሆን አንችልም። አንሆንም ብላችሁ ታስባላችሁ? ሁላችንም የራሳችን የሆነ ድርሻ አለ። የጥፋት ድርሻ አለ።
ሌላ ሰው ብቻ በደለኛ፣ ሌላ ሰው ብቻ ኃጢአተኛ፣ ሌላ ሰው ብቻ ወንጀለኛ ነው የምናደርገው።
እኔ ነኝ የጥፋቱ ምክንያት ማለት እሽ አይለንም።
እኔ ነኝ ስህተተኛው ማለት እሽ አይለንም። ለምን? ያልሞተ ማንነት ስላለ።
ያልሞተ ማንነት ስላለ። ያልሞተ ሰው ሁል ጊዜ አሸናፊ መሆን ይፈልጋል እንጂ ተሸናፊ መሆን አይፈልግም።
ሁል ጊዜ ከላይ መሆን ይፈልጋል እንጂ ከስር መሆን አይፈልግም።
ኢየሱስ በየትኛውም ስፍራ ከላይ አልሆነም። Hello።
ሞት አልቻለውም። ከዚህ የተነሳ መቃብር አልቻለውም። ከዚህ የተነሳ የእግዚአብሔር ክብር የሚመጣው ከታች ባለው እንጂ ከላይ ባለው አይደለም።
ተመልከቱ እስቲ፣ ኢየሱስ አንድ ቦታ ላይ ከላይ ሆኖ ታውቃላችሁ? የሰው ልጅ ይላል ሊያገለግልና ለብዙዎች ነፍሱን አሳልፎ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም አለ።
ከእኔ አብ ምን ይሆናል? ይበልጣል።
እኛ አሁን ብንሞት ከእኔ እንትና ይበልጣል እንላለን። ከእኔ እንትና ይሻላል፣ አቅሙ አለው። ይህን ነገር እሱ ቢያደርገው ውጤታማ እንሆናለን። ይሄ የእግር ኳስ ጨዋታ ብዙ ጊዜ ሰዎች ያነሳሉ እና ይሄ team work ላይ በጣም ለምሳሌነት
ብዙ ጊዜ ስማቸው የሚወጣላቸው
ጎል የሚያስቆጥሩ ሰዎች ናቸው። ግን የጎል ማስቆጠራቸው ምክንያት ማን ነው? Team ኡ ነው።
ዞሮ ዞሮ ሁል ጊዜ ይሄ team የሚያስበው ምንድን ነው? የጋራ ድል እንጂ የብቻ ስም አይደለም። ከዚህ የተነሳ አንድ ሰው በሚያስገባው ጎል ሁሉም ምን ያደርጋል? አሸናፊ ይሆናል።
ዛሬ በእግዚአብሔር ቤት ያጣነው ይህንን ነው። እኛ ጎልተን ብንታይ፣ እኔ ጎልቼ ብታይ፣ በምናገለግልባቸው ኮንፈረንሶችም ውስጥ እናያለን። እኔ በማገለግልበት አገልግሎት የእግዚአብሔር ክብር ተገልጦ ለሌላው አገልጋይ ሰው ፊቱ ቢያጨልም እኔ ብቻ ታይቼ ብሄድ የሚል መንፈስ በጣም ይንጸባረቃል።
ማን አስተማረን ከተባለ ምንም ድርድር ሳይሆን ሰይጣን ነው።
ምክንያቱም የአገልግሎቱ ባለቤት የሆነው ክርስቶስ አላስተማረንም። ወገኖቼ፣ ዘኬዎስ ምንም በሕይወቱ ላይ ብዙ እንከን ያለበት ሰው ነው። ብዙ ድካም ያለበት ሰው ነው። አምስቱም ነገሮችን ላንሳላችሁ። ዘኬዎስ ኢየሱስን እንዳያይ የሚያደርጉ፣ አሁን ስለ መታየት ነው ትኩረቴ፣ መታየት ነው። አሁን ስለ ማየት አይደለም እኔ ማወራው። ከታየን ማየታችን አይቀርም።
ሁል ጊዜ ጌታን የሚያዩ ሰዎች ጌታ ያያቸውን ሰዎች ናቸው። በጌታ ይታያሉ፣ ይጠራሉ። ከተጠሩ አይናቸው ይከፈታል፣ ራሳቸው ጌታን ማየት ይችላሉ። እየሰማችሁኝ ነው? ጌታ ያያቸው ሰዎች ናቸው ጌታን የሚያዩት። መጀመሪያ የሚፈልገው ማየት ነው፣ መታየት ነው። በጌታ አይን መታየት ነው፣ መግባት ነው። በጌታ አይን ለመግባት ደግሞ እሱ በሚፈልግበት ቦታ መገኘት አስፈላጊ ነው። አንደኛና የመጀመሪያ ይህ ሰው ቀራጭ ነው። በጌታ ፊት መውጣት አይችልም፣ መታየት አይችልም። ቀራጭ ነው። በእስራኤል አገር ደግሞ በአይሁዶች ዘንድ ረካሽ የሆነ ስራ ቢኖር፣ ነውር የሆነ ስራ ቢኖር፣ የተጠላ ስራ ቢኖር ምንድን ነው? ቀረጥ ነው። ቀረጥ የሚያስከፍሉ ሰዎች ለምንድን ነው ያ የሚሆነው? 50 ብር አስከፍሉ ተብለው 75 ብር ያስከፍላሉ። ለራሳቸውም ሰርቀው ስለሚጠቀሙ። መቼም እዚህም ሀገር ቀረጥ የሚያስከፍል ሰው አይወደድም ብዙ። እውነት ነገር ለመናገር ትወዳላችሁ? ቀረጥ የሚያስከፍል ሰው ትወዳላችሁ? አትወዱ። እስቲ ነጋዴ ካላችሁ፣ ነጋዴ የለም የለም፣ እንደ ነጋዴ መድኃኒዓለም። መንግስት ሰራተኛ ያው ቀረጥንም መስረቅ አይችልም። መንግስት ራሱ እዛው ደሞዙን ስለሚያውቅ እዛው ቁርጥ አድርጎ የሚቆርጠውን ቆርጦ ነው የሚሰጠው። ነጋዴ ነው የሚሰርቀው ከመንግስት ቀረጡ። እና ቀረጥ መክፈል ሰው አይፈልግም። ሰውየው ቀራጭ ነው። ለዚህ ነው ፈሪሳዊ ሲጸልይ እንደ ማንኛውም ቀራጭ ስላይደለው እያለ ያመሰግን ነበር። እንደዚህ ብለው ነው የሚያመሰግኑት። ሴት ስላልሆንኩ አመሰግናለሁ። በአይሁድ ባህል እግዚአብሔር ሆይ ሴት ስላላደረግከኝ አመሰግናለሁ ይላሉ ወንዶች በአይሁድ ባህል ሴት እንደ ሰው ስለማይቆጥሩ። ይህም ብቻ አይደለም፣
አሕዛብ ቃል ኪዳን የሌለው ሕዝብ ስላይደለው አመሰግንሃለሁ።
ወንድ ስለሆንክ አመሰግናለሁ ይላሉ። ወንድ ስለሆንኩ።
ቀራጭ ስላይደለው አመሰግንሃለሁ
ይባላል። ይህ ሰው አንድ ነገር ልነግራችሁ ፈልጌ ነው። ብዙ ስለምትጸልዩ፣ ብዙ ስለምትተጉ፣ መንፈሳዊ ሰው መስላችሁ ስለምትታዩ ለራሳችሁ ሌላውን ሰው ትንቃላችሁ። አብዛኞቻቸው እንደዛ ናቸው፣ ወይም እንደዛ ነን ልበል። ያለ እውቀት ብዙ የሚጸልዩ ሰዎች ጉረኛ ይሆናሉ። ምክንያቱም መጽሐፍ ቅዱሳዊ ምን የላቸውም፣ እውቀት ስለሌላቸው ከእነሱ ውጪ በቤተ ክርስቲያን ውስጥ ሰው ያለ አይመስላቸው። መንፈሳዊ እውቀት የቃሉ መረዳት የሌላቸው ሰዎች ትህትናን አያውቁ። ለዚህ ነው በትንሽ ፈተና ወድቀው ለትልቅ አገልግሎት የሚጠበቁ ሰዎች ተራ ቦታ ላይ በርካሽ ቦታ ላይ የሚገኙት። ቀራጭ ነው። ሁለተኛ ባለጠጋ ነው። ይህ ሰው ባለጠጋ ነበር ይላል። ብልጽግና ምን ያደርጋል? ሰውን እንደ ፊኛ ይነፋል። ገንዘብ ሲኖር አልፎ አልፎ ጥቂት ሰዎች የገባቸው ሰዎች ካልሆኑ በስተቀር በተለይም እጃቸው አርጠብ ሲል በልብ ከማሰብ ይልቅ በጭንቅላትና በኪሳቸው ያስባሉ። ነገር አንድ ጠበቃ ገዝቼ ነው አፈር ድሜ የማበለው ይላል።
ነገርን የሚያስቡት እንደ ሰው እንደ እግዚአብሔር ቃል ሳይሆን ካላቸው አቅም ያስባሉ።
ይህም ብዬ ስል አንዳንድ ቀና እግዚአብሔርን የሚፈሩ ባለጠጎች የሉም ማለት ግን አይደለም። ይህ መዘንጋት የለበትም። ሁሉን መደፍጠጥና መጨፍለቅ ተገቢ አይሆንም። አሉ ገንዘባቸው ከጌታ እንደማይበልጥ የገባቸው ትሁት የሆኑ ምንም ከሌላቸው ሰዎች ጋር ራሳቸውን ዝቅ አድርገው ቁጭ የሚሉ፣ ወንበርን መርጠው ሳይሆን ሰው መርጠው ሳይሆን ጌታን በማየት ከሰዎች ጋር እኩል አድርገው ራሳቸውን የሚመሩ ሰዎች አሉ። በቤተ ክርስቲያን ውስጥ አሉ።
ይህ ሰው ባለጠጋ ነው። ልቡ ይነፋል። ባለጠጋ ሰው ትሁት መሆን አይፈልግም፣ ዝቅ ማለት አይፈልግም። ከፊት መታየት ነው ፈልገው። ፕሮፌሰር ዝናቡ አሳ አንድ ጊዜ ሲናገሩ አንድ ነገር ሰማሁ። አንድ ሚሽነሪ ነበረ። አንድ ቤተ ክርስቲያን ላይ ልዩ የምስጋና ፕሮግራም በተዘጋጀበት ካለበት ቦታ ተጠርቶ መጥቷል። እንደ ግብዣ የተዘጋጀ ቦታ መጣ እና በቤተ ክርስቲያኒቱ ውስጥ አንድ ዲያቆን የነበረ ሰው ይህንን የመጣውን ሚሽነሪ እሱ የሚፈልግበት ቦታ ሳይሆን ሌላ ቦታ ላይ ወስዶ አስቀመጠው። በጣም ተበሳጨ።
በጣም ተናደደ። እኔ ሚሽነሪ፣ እኔ የጌታ አገልጋይ እንዲህ አይነት ተራ ቦታ ላይ ያስቀምጠኛል ይሄ ተራ ዲያቆን
ብሎ፣ እኔን የጌታን ሰው እንደዚህ ከተባለ እኮ ነገሩ ተበላሸ እኮ፣ ነገሩ ተበላሸ። ስለ ራሳችን ማውራት ጀመርን ማለት ነገር ተበላሸ። እኛ ስለ ራሳችን የምናወራም ታሪክ የለንም። ማርክ፣ ጌታ ይባርክ። እኛ ዘመድ የለንም። እኛ ኃይል የለንም። እሷ ላይ መኖር ግን ይጠይቃል አይደል? ማርክ፣ መዘመር ይቻል ይሆናል አይደለ? መዘመርና መኖር ይለያያሉ። በጣም ከባድ መዝሙር ነው። ትክክል ነው ደግሞ። Esa mazaryola
ይዘሩ መገኗ የእጅ መንች
ኩ ኤመና ኩ በይከች መነ ሚሪ ሂሪ ከኢጡዱ ጀመሮች ኢስ ፈዩን አዮ ኢስ ማይኬሃ ባኤሃ
ማያሰሩስ
ኢየሱስ ደገመሰሩስ ከመነሳ ሊገኝ ይገባል። ኢየሱስ ለሚፈልግ ጌታ መታየት አለ፣ መገለጥ አለ።
ዘኬዎስ ባለጠጋ ነው፣
ግን ትሁት ለመሆን አልከለከለውም። የመገኘቱ ምስጢር እዚህ ጋር ነው ያለው። አሁን አንካሳ ቢዘል እዚህ ቦታ ላይ ተአምር ቢሆን እኔ ምንድን ነኝ? እኔ ማን ነኝ? ቅድም እንዳልኳችሁ እዚህ ላሎ ሀደሮ ገበሬ ማህበር ገጠሩ ውስጥ የአንድ ድሃ ጨሞ ልከሞ የሚባል ሰው ልጅ ነኝ። ከማናችሁም የሚበልጥበት የሚሻልበት አጋጣሚ የለኝም። የሚሻለው የለየኝ፣ የጠራኝ፣ የቀባኝ ጌታ ብቻ ነው። እሱን ካወቅኩ እኔ ግድ ነው ትሁት መሆን የሚኖርብኝ። እሱ ካልገባን አደገኛ ነው። ሶስተኛ፣ የተፈጥሮ አፈጣጠሩ ቁመቱ አጭር መሆኑ። ተፈጥሮ ራሱ ሰውየው ድንኬ ነው።
ኢአና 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 ከረቀ ሲሪንጂን መከ ሐኪም መከ ከኔርሳ ከ ሲሪንጂን ቀሴኖራ ይከማ ክኔ መመቱ ክኔ ኡርሽ ኡርሽ ቀሸም ይከን ደስ ይለኛል። አይቻለኝም እንጂ የማምነውንና ሊኖርበት የሚታገልበትን እውነት ነው ማወራችሁ። እግዚአብሔር የልብ አምላክ ያውቃል። ይሄ መድረክ ለማሳመር እና ጥሩ ተናጋሪ ለመሆን ተናግሬ እንደሆነ እግዚአብሔር ያየኛል። ሰው መዋሸት ይቻላል። ሰው ማታለል ይቻላል። እግዚአብሔርን ማታለል አይቻልም። ይህ ሰው አጭር ሰው ነው። ቁመቱ አይሰጠውም።
ቁመቱ አይሰጠው። Gabbancho manchu mannichu ሪን ህሪኪያ Yesuusa quudaamika shempheepheedani shempheepheedani iillisu gibbos ገበንቺ መጽሐፍ ከንቶ ሂሪከት። አንድ ነገር ልንገራችሁ፣ በፍጹም በፍጹም አሁን ዛሬ እኛ የምናያቸው ነገሮች እኛን የሚያስቆሙ አይደሉም። Hello, hello፣ እናንተ አሁን የምትቆጥሯቸው ምክንያቶቻችሁ ሰው እንዳልሆን እንቅፋቴ ይሄ ነው፣ እንዳላድግ ምክንያቱ ይሄ ነው ብላችሁ የምትቆጥሩት የምንቆጥረው ነገር ምክንያታችን በቂ አይደለም።
እይታችን ላይ ስህተት አለ። አመለካከታችን መታረም አለበት። ዘኬዎስን ቁመቱ ካልከለከለው፣ የሕዝቡ ብዛት ካልከለከለው፣
ለምን እኔ እኛ ሀገር ድሃ አባትን ከመናገር ይልቅ የሚቀና ሀብታም አጎታችንን ተንጠራርተን መጥራት ነው። አንገት አስረዝመን አጎኔ አማከቴ ga'itai heerechu ama beete aniyan duuballu ukkot anni beetu ga'ita minise anni ama beete aniyan anni beetu ga'ita lenkaanni oosu ga'ita. እኔ ምኔን እያመት ቄሱ በደንብ ያውቃታልና እና እናቴ በጣም ጠንካራ ነች። በጣም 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 ጠንካራ ነች። እና አንዳንዴ ወንድም ወንጌላዊ አየም በደንብ ያውቃታል። ሌሎችም ያውቁ ድንገት ሊኖረው ይችላሉ። እና የአባቴ ታናሽ ወንድም አለ። እሱን አጠራ ትንሽ ሚዛን የሚደፋ አይደለም በእሷ እይታ። ግን የአባቴ ወንድም ሆኖ በሌላ እናት የሚወለድ ትንሽ አርጠብ ያለ እጅ ያለው እሱ አለ። ሲኒ ከእጇ ቢወድቅም እሱን ስም ትጠራለች።
እና በጣም በጣም ጉራችን እኮ ከባድ ነው።
ለአንድ ነገር እንኳን ጨርሰን እንደው በቅጡ ጨርሰን አውቀን ሳይሆን ግማሽ እንኳን ስራ
ሳናውቅ ከእኔ ሌላ የለም የሚል መንፈስ ያስቸግረናል።
ገና እኮ አልገባንም። ራሳችን ጨርሰን አላወቅነውም። ግን በቃ እኔ ነኝ አዋቂ ብለን ቁጭ እንላለን። ስለዚህ አዲስ ነገር አይታየንም። አዲስ ነገር ስለማይታየን አናድግም፣ አናድግም፣ አንጨምርም። የማይጨምሩ ሰዎች ደግሞ ሁል ጊዜ ችግራቸው ምን እንደሆነ ታውቃላችሁ? የሚጨምሩ ሰዎች እንዳይመጡ በካልቾ መምታት ነው። የደርግ መንግስት ኃይለኛ ተብሎ ይታወቃል አይደል? በጣም የተማሩ ምሁራን ደግሞ በዓለም ላይ በጣም ፈሪ ሰው ማን ነበረ ቢባል ደርግ መንግስት ፈሪ እንደሆነ ይነገራል። ለምን ቢባል የተማሩ ምሁራን ሲመጡ ምን ያደርጋቸዋል? ይገላቸዋል። ጠንካራ ፖለቲከኛ በሚመጣበት ጊዜ ጠንካራ ሰው፣ confidence ያለው፣ በራሱ የሚተማመን ሰው ሰው ላይ ጉዳት አያደርስም። እየሰማችሁኝ ነው ወይ? በእውነት እየሰማችሁኝ ነው? ብዙም ሳልናገር ሰዓቴ ሄዳለች። 40 ምናምን ደቂቃ ተናግሬያለሁ ማለት ነው። ሰዓት እዚህ ስለሚነግረኝ 44 ደቂቃ ተናግሬያለሁ። ጥቂት ወደ ዋና ነገር አልገባውም እና በቀጣይ ጊዜ ዋና ውስጥ ልገባ፣ ግን አሁን የጀመርኳትን ሀሳብ ልጨርስ። በተፈጥሮ ቁመቱ አጭር በመሆኑ አልተከለከለም። እኔ በጣም ደካማና ሰነፍ ተማሪ ነበርኩ። እኔ ወንድማችሁ በጣም ደካማ ሰነፍ ተማሪ፣ ክፍል ማለፍ የማልችል። መምህራን ምን እንደሚሉኝ ታውቃላችሁ? አልተዛወረም ይሉኛል።
ነኝ አላልኩም፣ ነበርኩ ነው ያልኳችሁ አይደል? ሰነፍ ተማሪ ነኝ አልኳችሁ? ነበርኩ ነው ያልኳችሁ። የነበርንበት አይገርምም። አሁን ያለንበት ነው የሚገርመው። በምንም አይነት ሁኔታ ትናንትና የነበረን ህይወት ሊኖረን ይችላል። ከዛሬ ቀጥለን ግን የምንኖርበት ህይወት ላይ ለውጥ የማናመጣ ከሆነ፣
በእግዚአብሔር ቤት ኖረን የእግዚአብሔር ሰው ሆነን ምእመን የእግዚአብሔር ልጅ ሆነን
ለውጥ የማናመጣ ከሆነ ዋጋ የለንም። እና ትምህርት መጽሐፍ ቅዱስ ትምህርት ቤት ከናየ ጋር አብረን ገባንና እንደምንም እግዚአብሔር ረድቶን አማርኛ መጽሐፍ ቅዱስ ትምህርት ቤት ተማርን። በእርግጥ እዛ ጋር ደካማ አይደለሁም። በመጽሐፍ ቅዱስ ትምህርት ላይ ደካማ አይደለሁም። ለመሸለም ትንሽ ቀርቤ ነው ወደኋላ የቀረሁት። በትንሽ ውጤት ነው። ሶስተኛ የወጣ ሰው በትንሽ ውጤት ነው የቀደመኝ። ግን ስማር እንዴት እንደተማርኩ አየ በደንብ አድርጎ ያውቃል። በጣም በጣም መጥፎ ድህነት ነበረን። ለትምህርት ቤት ለአንድ ሳምንት 10 ብር ይበቃል። እኔ ግን 10 ብር ስለሌለኝ ከእኔ ጋር ለሚማሩ ተማሪዎች ቂጣ እየጠፈጠፍኩ ጎመን እየቀቀልኩ ነው የተማርኩት። አመናችሁም አላመናችሁ ወንድሜ ወንጌላዊ አየለ ሊመሰክርላችሁ ይችላል። ድህነት አላቆመኝም፣
አያቆምም። ዝቅ ማለት ከቻልን፣ ነገያችንን አርቀን ማየት ከቻልን፣ ዛሬ ያለንበት ሁኔታ ሊያቆመን ሊያስቀረን አይችልም። ለምን? የያዘን ታላቅ አምላክ ነው። የያዘን ኃያል አምላክ ነው። የጠራን ሁሉን ቻይ ነው። ሃሌሉያ!
ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ሲመረቅ የ4 ብር አበባ የሚሰጠኝ ሰው አልነበረም እና እየ አበባ ነበራቸው። እኔ ግን አበባ አልነበረኝም። አበባ የሚሰጠን ሰው ስላልነበረ አሮጌ መጽሐፍ፣ ይሄ ጋዜጣ በግድግዳ የተለጠፈውን ጋዜጣ ቀድጄ መለጠፊያ መግዣ ስለሌለን፣ ስጦታ መግዣ ወረቀት መግዣ 25 ሳንቲም ስለሌለን በቁልቋል ጨራ ወይን አሮጌ መጽሐፋ ሄዜቱ ወጋ ነበብ የሚ መጽሐፋ isiin ለጠንፍ ባለቤቴ ስጦታ አድርጋ እንድትሰጠኝ ማለት ነው። እንደዚህ ተደርጎ ተሰጥቶኛል።
አይቻልም ያልነው ተችሎ አየነው ሁሉም ነገር ሰምሮ። ጌታ ሆይ ካንተ የተነሳ ያስጨነቀን ሁሉም ተረሳ። ምን አለ በንተ ያላለፍነው ውለታ ከአእምሮ በላይ ነው። ምን አለ በንተ ያላለፍነው ስጦታ ከአእምሮ በላይ ነው።
ሃሌሉያ!
ሃሌሉያ! የማይቻል ነገር የለም። Ka Maganu affeentana wozanisi sawwittiga heentana murre wozanu heewanneta. Maalini qagini gaginne sawwittini maranmu agurteentana manno manne Yesuusi aatteentana annoot higgenumbu elo higgenumbu imate aabale.
Anxujjuumi kule yookki'ne heechante. ዛሬ የቆምናቸው መድረኮች እንዲሁ ዝም ብሎ የመጡ አይደሉም። የደረስንበት እንዲሁ የመጣ አይደለም። ድንገት መጥተን በመስኮት መጥተን እዚህ መድረክ ላይ ጉብ አላልንም። ብዙ መንገዶችን አልፈናል። ጌታ የሚያሳልፍ አምላክ ነው። ጌታ የሚያሳልፍ አምላክ ነው።
ዋና ሀሳቤን ግን እንዳትረሱ። መገኘት ለማን? ለጌታ መገኘት እየፈለገን ነው። ለሚፈልገን ጌታ መገኘት። ሌላው አራተኛ ነገር ምንድን ነው? በጊዜው የነበረው የህዝቡ ብዛት፣ በጊዜው የነበረው የህዝቡ ብዛት ኢየሱስ ፊት ወጥቶ ለመታየት እድል የሚሰጥ አልነበረም። የህዝቡ ብዛት፣
ከህዝቡ ብዛት የተነሳ አቃተው፣ አቃተው።
ግን መመተር ጀመረ። ሌላ ነገር መመተር ጀመረ። Ankanni baadi abashichu antabe'u maalala abashichu antabe'u hawarre gadagan mexxu ga'unnaan xurumba xurumbulla buuseenaan fishka buuseenaa
ዜማን ያኖ ሰበቀ ጌኔ ፉልታይ
ሀወሬ jechuut gagun kusa waalta mini waalta mini waaltan ግን ውለጥ ውዳባ ኔስ ውለጥ ውዱባ እሹ ኔስ ውለጥ ውዱባ እሹ ውለጥ ውዱባ እሹ ከቡቸጥ ውዱባ እሹ አንተ በው ተዳች ምን ያጎጋ ማበካይ ይመትራሉ፣ ይመትራሉ። መጠቀምቅሽ ጊዜ ፍሎተን ካገደው ነገር ፈልቅቆ ሊወጣ ምን ይሆናል? ከዛ ምን ይሆናል? አንድ
ዝቅ ይልና ምን ያደርጋል? ንቅል አድርጎ ላይ ቆጥቆቶ ቁጭ ይላል።
ልምከራችሁ፣ እንደ ቤተ ክርስቲያን አገልጋይ ከፍ ልትሉና ልትነቅሉ ዝቅ በሉ፣ ዝቅ እንበል። ዝቅ እንበል። የሰውዬ ዝቅ ባይል ኖሮ ትልቅ ሰው ነው፣ ሀብታም ሰው ነው፣ ዛፍ ላይ አይንጠለጠልም። ዝቅ ማለቱን ያሳያል። እሱን ደርሰን እናያለን። ይህ ሰውዬው ሀብታም ነው፣ ባለጠጋ ነው። አንድ ወንድም እንደዚህ ያለ የቀራጮች አለቃ ማለት አለ በዚህ ጊዜ አለ
ማነው አለ የገንዘብ ሚኒስቴር ሳይሆን አይቀርም አለ። በገንዘብ ላይ ማዘዝ የሚችል ሰው።
አንድ ወረዳ ላይ ፋይናንስ ላይ የሚፈርም ሰው ወንድሜ ወንድሜ ተው ይኖር ይሆን እዚህ ውስጥ ማን ያውቃል? ፋይናንስ ውስጥ የሚሰራ ሰው አለ? ብዙ ሰዎች ያከብሩታል። ለምን? የፋይናንስ ምንድን ነው? ኃላፊ ነው። ገንዘብ የሚይዝ ችግር የለውም እኮ፣ ስጥ ከተባለ ነው የሚሰጠው። እሱ የመከልከል ስልጣን የለው ኃላፊው። ቅርብ ጊዜ እንደዚህ ይሆናል። ትንሽ ብር ቤተ ክርስቲያን ውስጥ ለሆነ ስራ ተፈልጎ አንድ 3,000 ብር ነው ምናምን በእኔ ስም ተጻፈ በቼክ እና አጋጣሚ ሰብሳቢው አልፈረም። እኔ ቸኩዬም ስለነበረ ላጥ ብዬ ባንክ ቤት ሄድኩ፣ ሰጠሁት። አይሰራም አለኝ። እኔ እኮ የቤተ ክርስቲያኒቱ መጋቢ ነኝ፣ መንፈሳዊ ዘርፍ ነኝ። የቃለ ሕይወት ስርዓት አይፈቅድም። ሰብሳቢ መፈረም አለበት። የመካነ ኢየሱስም እንደዛ ነው አውቃለሁ። ወንድማማች ናቸው፣ አውቃቸዋለሁ። ገንዘብ እኮ እኔ ሰብኬ ነው የሚሰበሰበው፣ እሱ ሰብኮ አይደለም። እውነት ነገር ለመናገር አይ እውነት እኮ ነው። መሪዎች ይህን ማወቅ አለባችሁ። መሪዎች ማወቅ አለባችሁ። እናንተ ገንዘብ ሰርታችሁ ማምጣት አትችሉም። አገልጋይ ነው ገንዘብ የሚሰራው። እንደዚህ ብዬ ቢላችሁ ደግሞ አገልጋዮች ደግሞ እንትን ፊኛ እንዳትሆኑ ፈንድታችሁ ልትጠፉ። መሪ ደግሞ ከሌለ እናንተ ደግሞ አትችሉም፣ አደጋ ውስጥ ትገባላችሁ።
እዛ ግን የኔ መጋቢነት እዛ ቦታ ላይ የመሪ ጣት ነው የተፈለገው እኮ፣ እቺ ናት የተፈለገችው፣ እቺ ናት።
አንድ ፊርማዬን ካስቀመጥኩ ማለት የሚችል ሰው ነው። በኋላ ወደ ሰብሳቢው ደወልኩ። ተኬ አልኩት፣ አንተ በሌለህበት ብር ስለማይወጣ ትፈርምልኛለህ ብዬ አስፈረምኩት። ከዛ በኋላ ይዤ መጣሁ። ባንክ ቤቱ ባንከር ቆጠረልኝ፣ ገንዘብ ሰጠኝ። ስልጣን ነው። ይሄ ሰው ስልጣን ነበረው። ስልጣኑን ጣለው። እኛ ይሄ በተለይ በቤተ ክርስቲያን ውስጥ ያሉ ስልጣን የሚመስሉ ነገሮች አገልጋይነት እንጂ እንደው ስልጣን ነገር አይደሉም። በጣም ከባድ ናቸው። አደራ ናቸው። ኢየሱስ የሞተበት በመሰረታት ቤተ ክርስቲያን ውስጥ ነው ኃላፊነት የተቀበልነው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ። ዝም ብላችሁ ታፔላችሁ የመካነ ኢየሱስ ስለሚል መካነ ኢየሱስ እንዳይመስላችሁ። ታፔላው እንጂ ውስጡ የእግዚአብሔር ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስላለ ቤተ ክርስቲያኒቱ መካነ ኢየሱስ የመካነ ኢየሱስ እንዳትመስላችሁ። መካነ ኢየሱስ ራሱ የማን ነው? የኢየሱስ ነው። በገዛ ደሙ የዋጃትን የማንን? የእግዚአብሔርን። እዛ ቦታ ላይ ኢየሱስን እግዚአብሔር አለኩ። አስተውላችሁ እንደሆነ ደም ያፈሰሰው ማን ነው? ኢየሱስ ነው። ስለዚህ በገዛ ደሙ የዋጃትን ሲል፣ በገዛ ደሙ ሲል ኢየሱስን ምን እያለ ነው? እግዚአብሔር እያለ ነው። አይታችኋል። ኢየሱስ እግዚአብሔር ነው። በእርግጥ አይደለ እንዴ? አዎ፣ ኢየሱስ እግዚአብሔር ነው። ስለዚህ በደሙ በተዋጀ ቤተ ክርስቲያን ውስጥ ነው የምናገለግለውና ከፍተኛ ጥንቃቄ ያስፈልጋል። በቀላሉ ቃለ ጉባኤ ላይ የምንወስነው ነገር አይደለም እኮ፣ የህይወት ጉዳይ ነው። በጣም አስበን አሰላስለን ቃሉ እንዲህ ይላል ብለን ካልሆነ በስተቀር ትልቅ ችግር ውስጥ እንገባለን። ዋጋ ያስከፍላል። ጥንቃቄ ያስፈልጋል። እኔ መድረክ ላይ ስቆም በተለይም ከቅርብ ጊዜ ወዲህ ትንሽ እየገባኝ መጣ። የእግዚአብሔርንም ሕዝብ አላግባብ መዝለፍ፣ ዝም ብሎ መናገር ይከብዳል። እኔ ምንም ስለሆንኩ አይደለም እዚህ ጋር የቆምኩት፣ ስለጠራኝ ብቻ ነው። ስለዚህ በማንም ላይ አፌን ልከፍት የምችልበት አቅም ስልጣንም የለኝም። ላስተምር ልመክር ነው የተጠራሁት። አልበላም። በዚህ ጊዜ እንደዛ ነው የሚባለው። አልጠጣችሁም እንዴ? የዞረበት ህዝብ ይባላል። አታመልኩም፣ ወገባችሁ ያማችኋል ይባላል። በጣም ነውር። የእግዚአብሔር ህዝብ የተከበረ ህዝብ ነው። ድካም ሊኖርበት ይችላል። የመጣው እግዚአብሔርን ብሎ ነው። ስለዚህ እግዚአብሔርን ብሎ የመጣ ሰው መከበር አለበት። እንዲህ አንድን ሰው ተከትሎ የመጣውን ውሻ እኮ አይነካም፣ ባለቤቱ ስለሚታይ ውሻው ይከበራል ከሰውየው የተነሳ። እግዚአብሔር ህዝብ እግዚአብሔር ብሎ ስለሚመጣ የሚያገለግለው አገልጋይ ህዝቡን አክብሮ ማገልገል አለበት። አንዳንድ አገልጋይ ያስፈራራል፣ ይዝታል። እምቢ ካልሽ እኔ ጌታን እጠራብሻለሁ ይላል። ጌታ እንደው ዝም ብሎ የሰፈር ውሻ ነው እንደ ዝም ብሎ በተጠራበት የሚገኘው? ጌታ እኮ ትልቅ አምላክ ነው። ሻሸመኔ ከተማ ላይ አንዱ ከአሜሪካ ገንዘብ የሚመጣላት የት ነበረና ከእሷ ጋር ይጠቀማል ገንዘቡንና አንድ ጊዜ ድንገት ሳይበቃት ቀረና ብቻውን ተጠቅማ ስትጨርስ ጨረስሽው አለ። አዘጋብሻለሁ አለ። ቁልፍ ነው ማድረግብሽ። እኛ የምንዘገው እኛ የምንከፍተው ከሆነ አምላክ ለምን ያስፈልጋል? እንሳሳ።